ሰላም፣ እንዴት ናችሁ? ዛሬ በዋነኝነት የቪዲዮ እንዲደርስ የምፈልገው አረብ ሀገር በሰው ቤት ለሚሰሩ መልካም፣ ጠንካራ እንዲሁም የዋህ እህቶቼ ነው። እና እንዴት ናችሁልኝ? ዛሬ የመጣሁት የታዘብኩትን ነገር ልነግራችሁ እንዲሁም ደግሞ ባታደርጉት ብዬ ምክር ቢጤ ደግሞ ልሰጣችሁ ነው ማለት ነው። So በዚህ ቪዲዮ ላይ መጨረሻ ላይ ሁለት ታሪኮች ነግራችሁና ከሁለቱ ታሪኮች ደግሞ የትኛውን እንደተማራችሁ or ደግሞ የትኛውን ብትሆኑ ጥሩ እንደሆነ ነግራችኋለሁ። በመጀመሪያ ግን ባታደርጉት ጥሩ ነው ብዬ የማስባቸውን ሶስት ነገሮች ልንገራችሁ። የመጀመሪያው ነገር ምንድነው? እባካችሁ ለቤተሰብ ብላችሁ ወደ ሀገር ወይ ደግሞ ወደ ኢትዮጵያ ብር አትላኩ። ይህም ማለት like ቤተሰቦቻችሁን አትርዱ ለማለት ፈልጌ አይደለም። ነገር ግን የሆነ ሰው አምናችሁ ወይ የቤተሰብ አባላችሁ ወይ ጓደኛችሁ or ፍቅረኛችሁ ሊሆን ይችላል። ያንን ሰው አምናችሁ ወደ ኢትዮጵያ ብር አትላኩ። በቃ ሰው በዚህ ሰዓት አይታመንም። ምን አለ ደላሎች አሉ። ስለዚህ እንደዛ ደላሎች ብራችሁ ልካችሁ እናንተ account ከፍታችሁ ሄዳችሁ ከዛ እነዛ ደላሎች ኮሚሽናቸውን ይዘው ያንን ገንዘብ የራሳችሁ account ብር ያስቀምጡላችኋል ማለት ነው። So እዛ ውስጥ ይቀመጥላችሁ ነው፣ ብራችሁ በፈለጋችሁ ሰዓት እንደፈለጋችሁ ማንም ሳይወስድባችሁ ማግኘት ትችላላችሁ። ይሄ ማለት ቤተሰቦቻችሁን አትርዱ እያልኩ አይደለም። ነገር ግን ለቤተሰቦቻችሁ የሚያስፈልገውን ነገር ትንሽ ከረዳችሁ በኋላ የቀረውን ግን ለራሳችሁ በዋነኝነት ብታስቀምጡ ጥሩ ነው ብዬ ስላሰብኩ ነው። ምክንያቱም እናንተ ራሳችሁን በራሳችሁ ቆማችሁ ሳትችሉ ለቤተሰብ ለመርዳት መሞከር እናንተ ቤተሰባችሁን ሳትረዱ ደግሞ የፈለጋችሁ ነገር ሳይሳካ መቅረት ነው የሚሆነው። ብዙ ሰው ጊዜ ብዙ ያስተዋልኩት ነገር ብዙ እህቶቼ ይሄዳሉ፣ ለቤተሰባቸው ብር ይልካሉ፣ ቤት ስሩ፣ እንደዚህ አድርጉ፣ እንደዚህ አድርጉ ብለው ወይ ደግሞ ለራሳቸው እንዲቀምጥላቸው አስቀምጡልኝ ወይ ደግሞ ቤት ገዝታችሁ ስሩልኝ ብለው ብር ይሰጡና ሲመጡ ግን ያ ብር ጭራሽ የለም። ስለዚህ ለምን ይህንን ነገር ሁሌ ትሸወዳላችሁ? Like ብዙ ጊዜ ሰምቻለሁ። አንዱ ከአንዳችሁ ተምራችሁ ምንም የተቀየረ ነገር አላየሁም። ስለዚህ like ብር መላካችሁን አቁሙ። እንዴት ላድርግ ምናምን የምትሉ ሰዎች ካላችሁ እንደነገርኳችሁ ደግሞ ለደላሎች ልካችሁ ያንን ወደ ባንክ account ኣችሁ like የራሳችሁ ባንክ ላይ ይቀመጥ ማለት ነው። ሁለተኛው ደግሞ ከዚህ ሀገር ልክ ስትወጡ ፍቅረኛ ይዛችሁ አትውጡ እባካችሁ። ብዙ ጊዜ ምን ያህል ፍቅረኛ ይዘው ሄዱና ከዛ እዛ ከሄዱ በኋላ ከፍቅረኛቸው ጋር ያወራሉ፣ ይገናኛሉ like በስልክ ምናምን። ነገር ግን ለዛ ሰው ብር ይልካሉ፣ ይሄንን አድርግ ወይ ደግሞ ቢዝነስ እንደዚህ ጀምር ምናምን ብለው ወይ ደግሞ ቤት ሰርተህ ልክ ስመጣ ለመጋባት ነው ሀሳባቸው። የእናንተ ሀሳብ እኮ መልካም ነው፣ ግን ሰው በዛ ልክ አይታመንም። ይሄ like ከአንድም ሁለት ሶስት አራት አምስት ጊዜ አይታችሁታል፣ የሰው ታሪክ ላይም ብዙ ጊዜ ሰምታችሁታል። ስለዚህ like ለዛ ሰው ብላችሁ ብራችሁ ሁሌ አትላኩ። Or እንደዚህ አድርግ እንደዛ አድርግ አትበሉ። በቃ ምንም ፍቅረኛም ሳይኖራችሁ ዝም ብላችሁ ሄዶ ወደዛ ሰርታችሁ ያንን ብር ይዛችሁ መታችሁ እዚህ የተሻለ ሰው ብታገቡ ነው የሚሻለው። ይገባኛል። ከዛ ስትሄዱ ብቸኝነቱ፣ የፍቅር ማጣቱ፣ ሰው ማጣቱ በጣም ስለሚጎዳችሁ የሆነን ሰው ሁሌ ትፈልጋላችሁ። እንደውም በቅርቡ ማንያዘዋል እሸቱ ላይ የሰማሁት አንድ ንግግር ነበር። የተራበ ሰው ምግብ አይመርጥም፣ ያገኘውን በሙሉ ይበላል። ነገር ግን የጠገበ ሰው የሚመርጠውን ወይ ደግሞ የሚመገበው ምግብ መርጦ ነው የሚበላ የሚባል ንግግር ሰምቼ ነበርና እውነት ነው። ፍቅር ላይም እንደዛ ነው። ፍቅርን ስትራቡ ይሄ ሰው type ኤ ነው፣ ምንድን ነው መጥፎ ነገሩ፣ ጥሩ ነገሩ ብላችሁ አታዩም። ስለራባችሁ ዝም ብላችሁ ያገኛችሁትን ነው የምትበሉት። ነገር ግን ፍቅርን ስትጠግቡ ወይ ደግሞ በራሳችሁ fulfill ወይ ደግሞ ጥሩ ነገር ላይ ስትሆኑ ይሄ ሰው ለእኔ ይጠቅመኛል ወይ ጉዳቱ ምንድን ነው ብላችሁ ታመዛዘናላችሁ ማለት ነው። እናንተም ደግሞ የፍቅር ረሃቡ ስላለባችሁ ያገኛችሁትን ሰው ዝም ብላችሁ date ማለት ትጀምራላችሁ። ከዛም ደግሞ መጨረሻ ላይ ለዛ ሰው ብር እየላካችሁ እምነታችሁን፣ ብዙ ነገራችሁን፣ ገንዘባችሁን፣ እምነታችሁን፣ ክብራችሁ፣ ሁሉም ነገር መጨረሻ ላይ ታጡታላችሁ። ስለዚህ ይሄ ከሚሆን ከዚሁ ፍቅረኛ ሳትይዙ ወደ አረብ ሀገራችሁ ሂዱ ማለት ነው። ሶስት ደግሞ ብራችሁን እቃ ላይ አትጨርሱ። ለራሳችሁም ሊሆን ይችላል ልብስ ምናምን የሚገዛችሁ ብራችሁን እዛ ላይ አትጨርሱ። ምናልባት ወርቅ ልትገዙ ትችላላችሁ። ምክንያቱም በቸገራችሁ ሰዓት ልትጠቀሙበት የምትችሉት ትልቅ asset ስለሆነ። ከዛ ውጭ ግን ለቤተሰብ ይሄን ብር እንዲህ ለቤተሰብ ይሄን ልብስ ይዤ ብመጣ፣ ያንን ይዤ ብመጣ፣ ይሄን ይዤ ብመጣ እያላችሁ እቃችሁን ላይ ብራችሁን እቃ ላይ አትጨርሱ። ምክንያቱም የዛ ነገር ዋጋ በጣም ኢምንት ነው። ይሄንን በታሪክ አብራርቼ ልንገራችሁ። ሁለት የማውቃቸው ሰዎች አሉ። እነዚህ ላይ ታሪክ የፈጠርኳቸው ሳይሆን ሁለቱም የቅርብ ዘመዴ ናቸው። አንደኛዋ ከአያቴ ጋር የምትኖር አያቴ ያሳደገቻት ልጅ ናት። ሁለተኛዋ ደግሞ የአክስቴ ጓደኛ ናት። ሁለቱም አረብ ሀገር ሄደው ነበር። So የእነሱን ታሪክ ልንገራችሁ። አያቴ ያሳደገቻትን ወይዘሪት ሰላም እንበላት፣ ስሟን officially ከምጠራው። ስለዚህ ወይዘሪት ሰላም እንበላት አያቴ ያሳደገቻት ልጅ። ሁለተኛዋን ደግሞ ወይዘሪት ሰናይት እንበላት፣ የአክስቴን ጓደኛ ማለት ነው። አያቴ ያሳደገቻት ወይ ደግሞ ወይዘሪት ሰላም ምንድን ነው ያደረገችው? ወደ አረብ ሀገር መሄድ ፈለገች። ብር ከየትም ብላ አምጥታ ቤተሰቦቿን አስቸግራ ምናምን ሄደች አረብ ሀገር። ልክ እዛ ሄደች እኮ በኋላ ኳታር ነው የሄደችው። እርግጠኛ ባልሆንም ኳታር ነው የሄደችው። So ለ2 ዓመት ለ3 ዓመት ሰራች። ከዛ ልክ ስትመጣ even ለእኔ አልቀራትም፣ ብር እቃ ልብስ ይዛልኝ ስትመጣ ለሁላችንም ሽቶ፣ የተለያየ ጫማ፣ ልብስ ምናምን በጣም ብዙ ነገሮችን ይዛ መጣች። ከዛም በኋላ ደግሞ ለሰው ነበር ብር እየላከች የነበረው እዛ ሆና። እዚህ መታ ብሬን ስትል almost half of የእሷ money የለም ነበር። ደረሰኝ I think ይሰጣል መሰለኝ ስትልኩ፣ ግን ያደረሰኝም የለም ምናምን ብሎ ብቻ የሚገባትን ወይ ደግሞ ትክክለኛውን ብር አላገኘችም ሴት። የግማሽ ብር ያዘች። ያንን ለትንሽ ጊዜ ብላ በቃ አጠፋችሁ፣ ስልክ ገዛችበት ምናምን ምናምን ጠፋፋ። ከዛ መጨረሻ ላይ የሆነ ሰው አገባች። ከዛ በኋላ ህይወቷ ያን ያክል ጥሩ ላይ አይደለም መሆን ያለው። እውነት ለመናገር ልጅ ወልዳለች ምናምን፣ ግን ህይወቷ ከዚህ የተሻለ መሆን ይችል ነበር። Financially በጣም struggle እያደረገች ነው አሁን ላይ። ካገባችውም ሰው ጋር ያን ያክል stable የሆነ ነገር የላትም፣ በደንብ ጥሩ የሆነ ነገር የላትም። ስለዚህ ምንድን ነው ያደረገችው? በቃ ትልቅ ጥፋት ነው የጠፋችው ህይወቷ። ከዛ ከመጣች በኋላ ብሯን የሆነ ወይ ሱቅ ከፍታ ምንም አላደረገችበትም። ዝም ብላ በቃ እየጠፋ መጣ ማለት ነው። So መጨረሻ ላይ አሁን ጥሩ ያልሆነ ነገር ላይ ነው ያለችው። ወይዘሪት ሰናይትን ደግሞ ስንመለከታት ወይ ደግሞ ያክስቴን ጓደኛ፣ እሷ ልክ አረብ ሀገር ሄደችው። እሷ ለብዙ ጊዜ ነው በእርግጥ የቆየችው፣ 6 ዓመት እርግጠኛ አይደለሁም ቆየች። ከዛ ስትመለስ ለቤተሰቦቿ አንድ ማስቲካ ይዛ አልመጣችም። በቃ ዝም ብላ ግርጇን እግርና እጇን ይዛ የመጣችው። ለቤተሰቦቿ ምናምን ብር አትልክም ነበር፣ ደላላ ነበረ እና ለዛ ደላላ ትልካለች። ያ ደላላ ኮሚሽን ወስዶ ወደ እሷ ባንክ account ያስቀምጥላታል። ከፍታ ነበር ሄደችው። So like ስትመጣው ባንክ account ውስጥ ብሯ exactly ያለ ማለት ነው። ከዛ ውጭ ምንም ነገር ለቤተሰቦቿ ይዛ አልመጣች። በቃ እግርና እጇን ነው ይዛ የመጣችው። ከመጣች በኋላ እዚህ ጋር አንድ የምነግራችሁ ነገር ቤተሰቦች በጣም ደብሯቸው ነበር። ባዶ እጇን ስትመጡ አይደብራቸውም ወይ አይጠብቁም እያልኩ አይደለም፣ ግን ከይሉኝታው በላይ የእነሷን ego ዋንም ወይ ደግሞ የቤተሰቧንም ነገር ትታ በቃ ዝም ብላ ነው እጅና እግሯን ይዛ የመጣችው። ከመጣች በኋላ ሽሮ ቤት ነበር የከፈተችው። So እኔም ሄጄ አይቼው አውቃለሁ። በጣም ያማረ የሚያምር ደስ የሚል ነበር። እሷ መስራት ጀመረች ሽሮ ቤቷን። እዛ በደንብ ገንዘብ እያገኘች መጣች ምናምን፣ ቤተሰቦቿንም በዛ ባላት ገንዘብ መርዳት ጀመረች። ቆይታም የተሻለ የሚባል ሰው አገባች። Even ለሰርጓ እንኳን የአበባ ብታይ ነበር so like በጣም ድል ባለ ሰርግ፣ ጥሩ በሚባል ሰርግ ተደገሰ እና ተጋባች ማለት ነው። ልጆችን ወለደች፣ ሶስት ልጆች ምናምን አላት። ከዛ በኋላ ምንድነው አሁን ያለችበትን current ሁኔታ ስነግራችሁ ሴት like እርግጠኛ ነኝ ከ2 ሚሊዮን ከ3 ሚሊዮን በላይ የሚያወጣ አላውቅም በእርግጠኝነት፣ ግን ስጋ ቤት አለው፣ ስጋ ቤት አለው፣ መጠጥ ቤት አለው። ያኬች ሽሮ ቤት አድጋ ነው የምላችሁ። So ስጋ ቤት አለው፣ መጠጥ ቤት፣ የተለያዩ በቃ ትልቅ ሬስቶራንት ነገር ሆኗል። እዚህ ደብረ ዘይት ነው የምትኖረው። So እዚህ አሹ ካፌ ምናምን አሹ ስጋ ቤት ምናምን እንደምንለው ትልልቅ ስጋ ቤቶች፣ እሷም ደግሞ ደብረ ዘይት ውስጥ በጣም ታዋቂ የሆነ ስጋ ቤትን ከፍታ በጣም ሚሊዮነር ናት። አሁን አግብታለች፣ ልጆች ያለው፣ በህይወቷ ደስተኛ ሆና እየኖረች ነው። አሁን ቤተሰቦቿ ከፈለጉ ሀበሻ ቀሚስ፣ ከፈለጉ የፈለጉትን ነገር ቤታቸውን ለአዲስ የፈለጉትን ነገር አድርጋላቸዋለች ማለት ነው። ያን መታ ዝም ብላ ያንን ነገር ሰጥታቸው ቢሆን ኖሮ እሷም ሳትረካ ወይ ደግሞ እሷም የሚገባትን ነገር ሳታገኝ ለቤተሰቦቿም ሳተርፍ ነበር የሚቀረው። ልክ እንደነገርኳችሁ እንደ ወይዘሪት ሰላም ማለት ነው። እሷ አሁን ህይወቷ በቃ ጥሩ በሚባል ሁኔታ ላይ አይደለም ያለው። ስለዚህ ከእነዚህ ሁለት ሴቶች ተምራችሁ እኔ ወይዘሪት ሰናይት እንድትሆን ነው የምመክራችሁ። ምክንያቱም በቃ ገንዘባችሁ ሰርታችሁ ይዛችሁ መታችሁ ያኔ ፍቅረኛም አልነበራትም፣ ለማንም የምትልከውም አልነበራትም። ስራዋን ሰራ ሰራ አደረገች፣ መጣች፣ የሆነች ነገር ከፈተች፣ ከበዛ ነገር እያሳደገች መስራት ጀመረች፣ አገባች። እቺ ሴት ከትዳሩም አለችበት ከገንዘቡም አለችበት፣ በራሷም satisfy ሆና ትኖራለች ማለት ነው። ያችኛዋ ግን እንደነገርኳችሁ በገንዘብ በጣም struggle እያደረገች ነው። Even ልጇን እንኳን የምታሳድግበት እያጣች ነው አሁን ባለችበት ሁኔታ። So እናንተም ከዚህ ታሪክ ተምራችሁ አረብ ሀገር ባላችሁበት ሰዓት ላይ በሚገባ ከሰራችሁ በኋላ ስትመጡ ምንም ለቤተሰብ ምናምን አትበሉ። ቀጥታ ቢዝነሳችሁን ጀምሩ። ምን ልትጀምሩ እንደምትችሉ ደግሞ የ business idea ደግሞ ግራ ከገባችሁ ቀጣይ ቪዲዮ እሰራላችኋለሁ። እሱም እዚህ ጋር አስቀምጥላችኋለሁ ወይ ደግሞ ከስር description ላይ comment ላይ ይኖራል። ገብታችሁ እዚህ ቪዲዮ እና like እኔ ላግዛችሁ እችላለሁ፣ business idea ውም ከጠፋባችሁ even ማለት ነው። ስለዚህ ገንዘባችሁን ያን ያክል አትጥፉ፣ እንዲሁም አታጥፉ። እንዲሁም ደግሞ ሌላ መረጃ የምትፈልጉት ካለ፣ እገዛ የምትፈልጉት ነገር ካለ፣ ግራ የገባችሁ ነገር ካለ ከስር ቴሌግራም ቻናላችን እናስቀምጥላችኋለን። እዛ ላይ ገብታችሁ join አድርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ እኛ ማውራት ከፈልጋችሁ ኢንስታግራሜን ወይ ደግሞ እዛም ቴሌግራም ላይ ስልክ ቁጥራችሁ ይኖራል። ገብታችሁ የፈለጋችሁትን ነገር እንድናግዛችሁ የምትፈልጉት ነገር ካለ፣ ሀሳብ ግራ ከገባችሁ፣ ከጨነቃችሁ እኛን አዋሩ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እናንተም በርቱ፣ ጠንክሩልኝ። ትልቅ ቦታ እንደምንገናኝ ተስፋ አደርጋለሁ። ቻው።